እንገዳደል ይሆናል ወይ ትገኝ ወይ እገልሻለሁ። መቼም አገይኝም። በቁምሽ ነው የምቀብርሽ። ነግሬሻለሁ። እንከባበር፣ እንከባበር። በቃ የአንቺ ማንነትና የእኔ ማንነት ምንም ማይገናኝ ሰው ነው። ገባሽ? ምንም ምንም በቃ የተለያየ ዓለም ሰዎች ነን። በቃ እኔ ድራማ እንደዚህ አይነት ድራማ አልፈልግም እያልኩሽ ተውኩት ከ15 ቀን በፊት፣ ገባሽ? እምቢ ብለሽ አሁንም መጣሽብኝ። እምቢ ብለህ አንተም መጣክ፣ አትምጣ እያልኩ አሁንም ደግሞ የማታ ማስጠንቀቂያ ሰጥቼ አሁንም live ገብተህ ስለ እኔ ታወራለህ። እሷ ዝም ብላ ከመጣች የትም ቆይታ አብራችሁ ናችሁ። በቃ እኮ ተናገርኩ። አብራችሁ እየኖራችሁ ነው።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ ወር ቤቴ።
ይሻለ ታይ በቴሌግራም መልእክት አስቀመጥኩልሽ፣ በኢሞ አስቀመጥኩልሽ፣ ስልክ አታነሺም። እኔ ስራ ቦታሽ 5 ደቂቃና 10 ደቂቃ ነው፣ መምጣት አያቅተኝም ነበር። ገባሽ? ግን ከመጣሁ ጥሩ ነገር አይሆንም። እንገዳደል ይሆናል ወይ ትገኝ ወይ እገልሻለሁ። መቼም አገይኝም። በቁምሽ ነው የምቀብርሽ። ነግሬሻለሁ። እንከባበር፣ እንከባበር። በቃ የአንቺ ማንነትና የእኔ ማንነት ምንም ማይገናኝ ሰው ነው። ገባሽ? ምንም ምንም በቃ የተለያየ ዓለም ሰዎች ነን። በቃ እኔ ድራማ እንደዚህ አይነት ድራማ አልፈልግም እያልኩሽ ተውኩት ከ15 ቀን በፊት፣ ገባሽ? እምቢ ብለሽ አሁንም መጣሽብኝ። እምቢ ብለህ አንተም መጣክ፣ አትምጣ እያልኩ አሁንም ደግሞ የማታ ማስጠንቀቂያ ሰጥቼ አሁንም live ገብተህ ስለ እኔ ታወራለህ። እሷ ዝም ብላ ከመጣች የትም ቆይታ አብራችሁ ናችሁ። በቃ እኮ ተናገርኩ። አብራችሁ እየኖራችሁ ነው። አልፈጣላችሁም። ድራማው ይብቃ። ድራማው ቀጥሎ ራሱ እኔ እኮ አሳልፌ አልሰጣችሁም ነበር፣ አልናገርም ነበር። በእኔ ርዕስ ውጡ። ድራማ ከፈለጋችሁ አስቀጥሉ። ገባሽ? ለባልሽ ሌላ ሴት ፈልጊለትና አሁን ደግሞ ሰሚራን ትቶ ሌላ ሰው ቀየረ ብለሽ ወይ ደግሞ ስሩ አልኩሽ፣ እምቢ አልሽ። አሁንም ደግሞ በ live ለምን ትመጣለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በቪዲዮ መግቢያ ላይ እንደሰማችሁት ነው ማለት ነው። እና ብቻ ምን እንደምል አላውቅም። የምር የራሴን ሀሳብ እኔ ለእህቴ ሰሚራ ልሰጣት ፈልጋለሁ ማለት ነው። እና ስለነ ቢኒያም ስለነ ጨቤ እውነት ለመናገር ዘግቶኛል። እና አብርሽ እና ምናምን በቃ ቋቁ ነው ያሉኝ ሀቂቃ ማለት ነው። እና አሁን እስኪ ለሰሚራ ምናልባት የሚደርሳት ከሆነ ሁላችሁም share አድርጉላት አድርሷት ማለት ነው። እና ሰሚራ እህቴ አሁን ወደ ራስሽ ተመለሺ፣ ተረጋጊ። ማለት አሁን አብረሽ በልተሽ አብረሽ ሰርተሽ አብረሽ አቅደሽ አሁን ላይ በሆነ ነገር እርግጠኛ ነኝ በሆነ ነገር ሳትስማሙ ስትቀሩ የሰውን ኤብ በአደባባይ ማውራት ኤብ ነው፣ ሀቂቃ ኤብ ነው ለእኔ ማለት ነው። ምክንያቱም አንድ ሰው በደህና ጊዜ ይበላል፣ ይጠጣል፣ በቃ እንደ ራሱ ይኖራል። ወድሻለሁ፣ ወድካለሁ ይባባላሉ ምናምን። ትንሽ የሆነ በአንድ በኩል side ትንሽ የሆነ mistake ስታገኙ የሰውን ኤብ አውጥቶ ለመናገር፣ ሰውን ለማዋረድ፣ ሰውን ለማቋሸሽ የምትሞክሩ ሰዎች የምር እኔ ማለት እንደኔ አስተሳሰብ ራሳችሁ ናችሁ የምትዋረዱት፣ ራሳችሁ ናችሁ ቆሻሾች ማለት ነው። ምክንያቱም ከቆሻሻ የዋላችሁ እናንተ፣ ቆሻሻ ከሆነች ከቆሻሻ ጋር ለምን ዋልሽ? የአንቺ ማንነትና የእሷ ማንነት ማይገናኝ ከሆነ ሰማይና ምድር ነን አልሽ። ሰማይና ምድር ከሆነ ለምን ከሷ ጋር ዋልሽ? ለምን ከሷ ጋር አብረሽ በላሽ? ለምን ከሷ ጋር አብረሽ ጠጣሽ? ትንሽ ነገር ስትልሽ አሁን ደግሞ ያዙኝ ልቀቁኝ የምትይው ማለት ነው። እና እኔ ግርም ነው የምትሉ በጓደኝነት ብዙ አመት ብዙ ወራት ትቀጥላላችሁ፣ ታወራላችሁ። ምስጢር የሚባል ነገር ከዛ በኋላ ትንሽ ስትጣሉ የሆነ አላ የአዛኛውን ሰው በቃ የሆነ ለማንሸማቀቅ ማታረጉት ነገር የለም። በትችት በምን የምር እንደዛ አይነት ሰዎች በጣም ነው ግርም የምትሉኝ ማለት ነው። ሀቂቃ ነው የምላችሁ። እና ከተጣላችሁ ተጣላችሁ ነው፣ ላላህ ብላችሁ መታረቅ፣ ይቅር ባይ መሆን። ከዛ በኋላ ግን ያወራችሁትን የበላችሁትን ግን እነኛን ሰዎች ለማሸማቀቅ ማውራት የምር ተገቢ አይደለም። እና አሁን ሰሚራ አንቺን comment ላይ ጀግና እንደዚህ በይ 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 ሲሉሽ አንድ ከምንም በላይ ፈጣሪ ጋር ይሄ የተጠላ ነገር ነው። የሰውን ነውር ማውራት የተጠላ ነገር ነው። እሷ አወረች፣ እሷ እንደዚህ ተናገረች ላልሽው እሷን ታውቂያታለሽ። ከመጀመሪያ ሳታውቂያት አይደለም የቀረብሻት፣ ለስራ ብላ ነው ያኔ ተመካክራችሁ ነው የሰራችሁት። ያንን ነገር ታዘሽ እስከ ቀረብሽ ድረስ በቃ የሆነ gap የሆነ ቦታ ድረስ ሄዳችሁ አልተስማማችሁም፣ ተለያችሁ። ስላልተስማማችሁ ብቻ የአንቺ እንትን ነው፣ አንቺ እንደዚህ፣ አንቺ እንደዚህ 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 አይባልም። ሀቂቃ ማለት ነው። ሲጀመር ማለት ነው ምትላላጪው አንቺ ነበርሽ ከቢኒያም ጋር ማለት ነው፣ ከባለትዳር ጋር። ምክንያቱም አንቺ ንጹሕ ሴት ብትሆኚ፣ እውነት ለዲንሽ እንደዚህ እንደምታወሪ የምትቆረቆሪ ብትሆኚ፣ ዲንሽን፣ ቤተሰብሽን፣ ሁሉ ነገርሽን ማክበር ምቺ እኮ ባወራ አይደለም በተገበረ ነው ለእኔ ማለት ነው ሀቂቃ። እና በተለይ አላህን ምን የሚፈሩ ሰዎች የሆነ ያወራሉ፣ ተግባር ላይ ዜሮ ናቸው። እኔ እኮ እንደዚህ ነኝ ይላሉ። እውነት ለመናገር እምነትን በማውራት አይደለም በመኖር ነው። እምነትን ኑሯችሁ አሳዩ ለሰው ልጅ ማለት ነው። እና የሚዲያ ተጠቃሚ እስከሆናችሁ ድረስ ከቢኒያም ጋር ሁሉም ያይሻል፣ ሁሉም አይተናል። ውሸት አንቺ አሁን ለውሸት በግድ ነው። አንቺ እኮ በግድ ስር የምትባይ ሰው አይደለሽም፣ ሕፃን አይደለሽም። መቼም እድሜሽ ከ20 በላይ ነው። ከ20 በላይ የሆነችን ሴት ባለትዳር ማለት ለትዳር የደረሰችን አታለሉ እንደዚህ አረጉኝ ብቲ ማን ያምንሻል? ተስማምተሽ ቻናል እንድትከፍቺ ከነሱ ጋር ያኔ ከታዋቂ ሰው ጋር ስትሰሪ ትንሽ ጊዜ ከሰራሽ ይሄው ቻናል ትከፍቻለሽ፣ ያንቺም ቻናል ቶሎ ብሎ viral እንትን ይላል ማለት ነው። ያን ነገር ተስማምተሽ ሰርተሽ አሁን ደግሞ ተላልጠሽ ከቢኒያም ጋር የማይሆን act ኦችን እያሳየሽ እየተጎራረሽ እንዴ ወንድን የሚመስል ልጅ እያጎረሽ ከወንድም ተቃቅፈሽ እየሄሽ እየተገፋፋሽ ውስጥ ውስጡን እየገባሽ ይሄንን life ሁላ ቀጭተሽ ውሸት ነው እንደዚህ ነው በይ ተብዬ ነው ምናምን ብትይ እኛ አምነን እንቀበላለን? ውሸትማስ መሆኑን አውቀናል። አንቺ ንጹሕ ነሽ። አሁን ጨቤን እኛ እናረክሳት ነው? ጨቤን ከድሮም እናውቃታለን። አንቺ ንጹሕ ሂደሽ ተለክፈሽ የሆነ ነገር እኮ የሆነ ለምሳሌ የሆነ ጓደኛ መጥፎ ከሆነ ያንን ንጹህ ጓደኛ ይለክፈዋል እኮ። ስለዚህ አንቺ ወደሽ ፈቅደሽ ለሰራሽው ስራ እኛ ምን ብለን ነው ጨቤን የምናረክሰው? ምን ብለን ነው ጨቤን የምናዋርደው? ቀልድ መሆኑን እኮ ድሮ እናውቃለን፣ አውቆ እንደሚሰሩ ማለት ግን የአንቺ ንግግር ገርሞኝ ነው። እንደ ጨዋ ነገር ምናምን የሆነ ንጹህ ሰው እንደሆነ ሰው ምናምን እኔ እንዲህ ነኝ እኔ እንደዚህ ምናምን ላ ወላ የምር እንዲህ እኔ እኮ ማለት ሀዲሱን ትሰሙታላችሁ፣ ስለ እምነቱ እኮ በደንብ ታውቃላችሁ ምትሉ ሰው ምንም ግን ማለት ነው ይሁን የምታወሩት ነገር፣ የምትሰሩት ነገር፣ የምተገብሩት ነገር ለምን እንደማይመሳሰል እኔ ግርም ነው የሚለኝ። ቢኒያም እኮ ለአንቺ ሀጂ ነብይሽ መሆኑን እኮ አስረግጥሽ ታውቂያለሽ። እሱን ማስገድዶኝ ልትይ ነው። ቢኒያም እኮ ቢያስገድድሽም ከዲንሽ አይበልጥም። እንዴ ቤቱ እየሄሽ እንዴ ቤትሽን እየወሰሽው እየተጎራረሽ እንዴ ወይ ስንት ነገር ሀቢቢ ምኔ ምኔ እየተባባላችሁ ደግሞ ማለት ነው። የምር እንጃ የምር አንድ ሰው ግን የሆነ ሰው ማለት ነው ሀቂቃ የሆነ ሲጃጃል ማለት ነው ማለት የሆነ ያ ቪዲዮ ማይታይ ነው የሚመስላችሁ? ሚዲያ መሆኑን ትታችሁት ነው ዘንግታችሁት ነው ወይ? ለእኛ አሁን ንጹህ ለመሆን የሆነ ንጹህ ሴት ለመሆን ምናምን ለእኔ የምር ለእኔ ምንም አይመስለኝም። አሁን ንጹህ ነሽ፣ እኔ ንጹህ ነኝ፣ እኔ እንዲህ ነኝ፣ እነሱ አስገድዶኝ ነው ብትይ ልቀበልሽ አልችልም። ምክንያቱም ሕፃን ስላልሆንሽ ማለት ነው። ነገራቶችን understand ማድረግ የምትችይ ሴት ነሽ እና ራስሽን ንጹህ አድርገሽ ጨቤን ለመወንጀል የሆነ እንትን እንደዚህ ያለችኝ ምናምን አንቺ ከመልካም ሰው ጋር ብትውይ ኖሮ ይሄን ነገር ባላረግሽ ነበር፣ ባልተባልሽም ነበር ማለት ነው። አንድ ነገር የምን የሆነ ቦታ ስትውሉ ከዛ ሰበብ ብዙ ነገር ነው የምትባሉት። ውሏችሁን ምሰሩ የሚባለው ለዛ ነው። እና በዙሪያችሁ ያሉ ሰዎችን እዩ፣ ከነሱ ጋር እንትን በሉ የሚባለው ይሄው። እና ሰሚራ ብታረጊውም ባታረጊውም እኛም አሁን ያንን በዛ አይን ነው የምናይሽ፣ ያኔ screen ላይ በምናይሽ ማለት ነው። እኔ ዝርክርክ አይደለሁም ጨቤ አንቺ ነሽ ዝርክርክ ምናምን እያልሽ ነበር። ለእኔ አንቺ ዝርክርክ ነሽ፣ ጨቤም ዝርክርክ ናት። ጨቤ አሁን ሀላሏ ላይ ነው የተዘረከረከችው። ጨቤን አሁን ዝርክርክ አልላትም፣ ሀላሏ ነው፣ እንደፈለገች ማድረግ ትችላለች። ዝርክርክ ለእኔ አንቺ ነሽ። ምክንያቱም አጅነቢ የሆነ ወንድ ልጅ ጋር እየተከተልሽ ለቀልድም ቢሆን ለውሸትም ቢሆን አሁን ውሸት ተመካክረ ነው አልሽ። ሙስሊም እንደዚህ ያደረግ እኔ ዝርክርክ ሴት አይደለሁም ምናምን አልሽ። ቆይ ቁጡብ ሴት የምትባል ምን አይነት ሴት ናት? ከሀጅ ነቢይ የምትላላጥ ሴት ቁጡብነት ያስብላታል? አያስብላትም። ሚዲያ ላይ ወጥታ የሰውን ኤብ የምትዘረግፍ፣ የሰውን ኤብ ተከታትላ አብራ የበላችውን አብራ የጠጣችውን ነገር የምታወራ ቁጡብ ሴት አትባልም። የምር ዝርክርክ ነሽ ሰሚራ ማለት ነው። እና ቁጡብ ሴት ልትባይ ተሰተሪ፣ ቪዲዮ ስሪ፣ ሚዲያ ላይ ውጪ፣ ግን ራስሽን ምሰይ። ለሰው ብለሽ ያለህን መንገድ እየለቀቅሽ ነው ያለሽው። ቁጡብ ሴት ደግሞ ያለህን መንገድ አትለቅም። በአላህ መንገድ ነው መጸነው። አንቺ ግን ለቀሻል። እንዴት ነው ሀጅ ነቢይ የሆነን ወንድ ልጅ ድሮ ማለት ሳናቅ በ13ቱ በ14 አመት በ15 አመቱ ያንን ሁላችንም አሳልፈነው ሊሆን ይችላል። ሀቂቃ ዲኑ ሳይገባን ዲኑን ሳናገናዝብ ማለት ነው። አሁን ግን እድሜያችን እኮ የሁላችንም ከ22 ያለፈ ከ20 ያለፈ ሰዎች ነን። ዲኑን ያወቅነ ሰዎች የተማርነ ሰዎች ነን። በዚህ እድሜሽ እኔ አላቅም ብትኝ አልሰማሽም። በዛውም ስደት ተሰደሽ ማለት ነው። ስደት ሰርተሽ መጥተሽ ተመላሽ ከስደት ተመላሽ ሆነሽ ማለት ነው። እና ስለ ዲኑ understand ታደርጊያለሽ ብዬ አስባለሁ። እና እኔ ዝርክርክ አይደለሁም እንዳንቺ አይደለሁም ስላልሽ ነው። እና ለዛ ነው። እና ከኔ በላይ ደግሞ ጓደኛሽ መኪያ ታውቃለች ስለ ዲን በእርግጠኝነት ነው፣ በደንብ ታውቃለች። የምር ትክክለኛ እምነቱን የምትኖሩት ከሆነ መኪያም አያምርብሽም። እንደዚህ አይነት ስራ ከአንቺ ጋር መሄድ አይደለም። ከዚህም በፊት ተናግሬ ያለው እንደዚህ አይነት ስራ ከአንቺ ጋር መሄድ አይደለም። የምር እንደዚህ ጫምላቃ አይነት ስራ ውስጥ እኔ መኪያ አንቺን እዛ ውስጥ በማግኘቴ የአንቺን ንግግር እዛ ውስጥ በመስማት በጣም አዝኜብሻለሁ፣ እውነት ለመናገር ማለት ነው፣ በጣም ማለት ነው። ምክንያቱም አንቺ የምጠብቅሽ በእንደዚህ አይነት ስራ አይደለም። አንቺ ለእኛ መካሪ ስትሆኝ እዛ ቆሻሻ ውስጥ ነው ያገኘውሽ። አንቺ እኛን ከእንደዚህ አይነት ነገር ውስጥ ማስወጣት ስቺ፣ ተው ማለት ስቺ፣ አንቺ እዛ ውስጥ እዛው በዛው እንደ ጭቃ እያወካሽ ነው ያለሽው መኪያ ማለት ነው። እና አንቺም አንዱ ነሽ ከእነሱ ጋር ማለት በቃ ነገርን ወደዚህ ጨቤ እንደዚህ ሰሚራ እንደዚህም ይባስ ብሎ ከትናንትና ወዳ ላይ ብላይ ደግሞ የተናገርሽውን ታውቂያለሽ። ሰሚራ በቻናልሽ መታ እንደዛ ስታራግብ አሁን የምር አታዘሩኝ እና በጣም ነው ያናደድሽኝ እውነት ለመናገር። እና አላህ ቀልብ ይስጠን አቂቃ ለሁላችንም ማለት ነው። ምን እንደምላችሁ አላቅም። ሰሚራ ልልሽ መፈልገው ነገር በቃ ተመለሽ፣ ይበቃሻል፣ የምር ይበቃሻል ከዚህ በላይ ማለት ነው። እና በቃ ከዚህ በላይ ማወራው ነገር የለኝም። ሁላችሁንም እጅግ አድርጌ ነው የምወዳችሁ። Like ለምታደርጉልኝ፣ subscribe የምታደርጉ የዛሬ ቪዲዮ ይመስል ነበር። ጾሙም መጥቷል፣ ነገ ነው የሚጀመረው። ሁላችሁም ጾሙ። አላህ ጾሙ ከሚቀበሉት ያድርገን። ህዝቡ ልጃን ጾሙ።